በዚህ ዓመት ዩኔስኮ በኮሎምቢያ ቦጎታ የጥምቀት በዓል የማይዳሰስ ቅርስ ሆኖ እንዲመዘገብ ተደርጓል። ይህም ኢትዮጵያን ዳግም ስሟ ከፍ ብሎ እንዲታይ በማድረግ ሀገራዊ ፋይዳው የጎላ ነው። በሁሉም የሀገራችን አካባቢዎች በጥምቀት በዓል ሁሉም አምሮ ደምቆ በመውጣት በተለያዩ መንፈሳዊ ይዘት ባላቸው ሃይማኖታዊ ሽብሸባዎችና ባህላዊ ጭፈራዎች ይደምቃል። በበዓሉ የሚዜሙ መንፈሳዊ መዝሙሮች ፈጣሪን የሚያሞግሱ፣ ስለ ፍቅር፣ ስለ ሰላም የሚሰብኩ፣ በተለይም ደግሞ የኢየሱስ ክርስቶስን መጠመቅ የሚያጎሉ እንደሆኑ የሃይማኖት አባቶች ይናገራሉ። ከሃይማኖታዊ ባሻገር ባህልን የሚያንጸባርቁ ጭፈራዎች ወጣቶች ሲጨፍሩ መመልከት የበዓሉ ድባብ ነው። በተለያዩ ብሔር ብሔረሰብ ቋንቋዎች የሚዘፈኑ ዘፈኖች አንድነትንና ህብረ ብሔራዊነትን የሚያጠናክሩ ናቸው። በበዓሉ የታደሙ የሐዋሳ ከተማ ነዋሪዎች በጥምቀት በዓል የሚዜሙ መንፈሳዊ መዝሙሮችና ባህላዊ ዘፈኖች ይዘታቸው ምን እንደሚመስልና ከቀድሞ ጋርም አነጻጽረው ተናግረዋል።
ያው ሁሉም ስለ እግዚአብሔርን እያመሰገኑ ነው ያሉት በየቋንቋቸው ማለት ነው። እና መዝሙራቸው ነው እየዘመሩ ነው ያሉት። ሁሉም በየብሔሩ እየዘመረ ነው ያለው።
ሁሉም የራሱን ባህል የሚገልጽበት ሁኔታ ነው ያለው። በየብሔራቸው በየአካባቢያቸው ያለውን የጨዋታ ሁኔታ ነው የሚያሳዩት። እዚህ ጥምቀት ላይ ሃይማኖታዊ ስርዓቱም እንዳለ ሆኖ
ስለ እግዚአብሔር፣ ስለ መላእክት፣ ስለ እመቤታችን ቅድስት ድንግል ማርያም ነው የሚናገረው ያለው በሙሉ። ዘመናዊ ልጆች የራሳቸው የሆነ ይዘት አላቸው።
ጥምቀቱን ማስታኮ ያሉ መዝሙሮች በዚህ በጥምቀት ይዘመራሉ። ወጣቶች ዘንድ ደግሞ እንትን የተለመዱ ነገሮች አሉ፣ እንደ አርሞኒካ ምናምን ዳንስ ነገር፣ ባህላዊ ጭፈራዎች፣ የሁሉንም አይነት ብሔር ብሔረሰቦች ባህላዊ ጭፈራዎች ታያለሽ እዚህ ጥምቀት ላይ። ጥምቀትን ለየት የሚያደርገው ከበዓላት አንዱ ይሄ ነው።
ጥምቀት ሲነሳ ሎሚ መወሳቱ አይቀርም። በፊት በፊት በጥምቀት በዓል ወጣቶች የሚወዷትን ልጃገረድ ሎሚ በመወርወር ፍቅራቸውን እንደሚገልጹና ለትዳርም እንደሚበቁ ይነገራል። አሁንስ ይህ ባህል አለ ወይ ስንል የበዓሉ ታዳሚዎችን አነጋግረናል።
የተለያዩ አማራጮች አሉ። ፌስቡክ አለ፣ ስልክ አለ። ከዛም በተሻለ ሎሚ አሁን ከዚህ ወደዛ ከመወርወር ጠጋ ብለሽ ስልክ መጠየቅ ይቀላል።
ሁሉም በስልክ ነው። ድሮ ጥምቀት ላይ ነው ወጣቶች ተያይተው እዛ ይተጫጫሉ፣ ሎሚ ይወራወራሉ ይባላል። እና በዛ ምክንያት ነው አሁን የቀረው። ስልክ ከመጣ ነው በቃ ይሄ ሁሉ የቀረው ማለት ነው።
ከሎሚው አሁን እኛ ስናድግ እኛ ተማሪ ደብዳቤ ነው አይደል? አሁን ደግሞ ስትመጪ ፌስቡክ ነው። ለዛ ሎሚ ለመግዛትም አይሄድም፣ ወርውሮም ለመምታትም ፍላጎቱም አይኖረውም። አሁን
እስካሁን ያየሁት ነገር የለም። ድሮ በእናቶቻችን ጊዜ ሲወራ እሰማለሁኝ። አሁን ግን ምንም ያየሁት ነገር የለም።
አሁን የለም። እንኳን አሁን እኔ ልጅ ሆኜም አላየውም። በእኔ እድሜም ድሮ የነበረ ነገር ነው ሎሚ።
አሁንማ ምን አለ የለም። ያው ፌስቡክ እያለ በፌስቡክ ወደድኩሽ ወደድኩ እየተባሉ ነው እንጂ የቀድሞ ይዘቱ እየለቀቀ መጥቷል። ድሮ ሎሚ ይዘው ቢወረውር የምትወደው ከሆነ እሱም የሚወዳት ከሆነ አብሮ የትዳራቸው የሚዘልቅ ፍቅር ይዟቸው በጋራ ይኖራሉ። የአሁኑ ግን አይመስለኝም።
አዲሱ ትውልድ ከቀደሙት የተቀበለውን ሃይማኖታዊና ታሪካዊ እሴቶችን ትውፊቱን በጠበቀ መልኩ ሳይበረዝና ሳይበላሽ ለትውልድ እንዲሻገር የበኩላቸውን ጥረት ሊያደርጉ ይገባል ሲሉ አስተያየታቸውን ሰጥተዋል።